ታዲያስ አዲስ።
የመጀመሪያ ወሬያችን ጸጊ ከደብረ ብርሃን ሆስፒታል የሕክምና ሰዎች ደወሉልኝ።
እሺ።
አንዲት የ13 ዓመት ታዳጊ በስድስት የህወሓት ወታደሮች ተደፍራለች። ሕክምና እየሰጠናት ነው። እናትና ልጆቹ በጣም ያሳዝናሉ። ያንተንም ስም ሲያነሱ ነበረ። እባክህ ደውላ አናግራቸው ብለው ስልካቸውን ላኩልኝ።
እሺ።
ስለዚህ ተባብረን በጣም የሚያሳዝን ጉዳይ ስለሆነ ተባብረን አንድ ነገር እንድናደርግ ደወል ላደርግ ነው። ምክንያቱም እንግዲህ እንደሰማሁት ከሆነ አሁን ጉዳዩ ከተፈጸመም በኋላ ቢሆን ልጅቷ ነገሩን መርሳት አልቻለችም።
ስነ ልቦናዋ በጣም
አዎ፣ ሰዎች ራሱ ሲጠይቋት እንዴት ነበር ሲሏት መተው ሀዘን የሚደርሱትም እንደ ጓደኛም ደግሞ በቃ ልትረሳው ስትሞክር እሱን የሚያስታውስ ነገር ስለሚያደርጉባት ቦታው ላይ ራሱ ተረጋግታ መቀመጥ አልቻለችም እና የእናትና የልጅ ሰቆቃ በጣም ያሳዝናል።
አዎ ከባድ ነው፣ ለመስማትም ይከብዳል። ዝም ብለህ ማሰብ እኮ ነው ልጅህ የወለድካት ልጅህ የ13 ዓመት በአንድ ሰው አይደለም ከአምስት በላይ፣ ይሄ ለማሰብ የሚከብድ ነገር ነው። በጣም ከባድ ነው። እናትየውን ነው ያወራሃት?
እንግዲህ የሕክምና ማስረጃው የተፈጸመው ነገር ሁሉም ነገር በማስረጃ ተልኮ አይቼው በጣም እኔም አዝኛለሁ። ወይዘሮ ጠይባ ይባላሉ እናት። እሳቸው ጋር ደወል አድርግና ያለውን ነገር የስልኩ ነገር ትንሽ ያው ይቆራረጣል።
ኔትወርክም ያሉበት አካባቢ
እንደምንም ለድምፅ ጥራቱ ይቅርታ ጠይቀን እስኪ እናወራቸዋለን። የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ሰሞኑን ከሰማናቸው በጣም ዘግናኝ ወሬዎች መካከል በተለይ በሸዋሮቢት የተከሰተው ጉዳይ በጣም ይዘገንናል፣ ይሰቀጥጣልም። ምንድን ነው የተፈጠረው? ደወል አድርጌ ያለው ወደ ወይዘሮ ጠቢባ። ጠይባ እንደምን አመሸሽ?
ሰላም ነው።
ሁሉ ነገር አማን ነው?
አለን። ለጊዜው ደህና ነን አልሐምዱሊላህ።
ሙሉ ስምሽን እስኪ አስተዋውቂኝ።
ጦይባ ያሲን አሊ ነው ስሜ።
የት ነው የምትኖሩት?
ሸዋሮቢት ከተማ ውስጥ ነው የምንኖረው።
እንግዲህ በጣም ከተማ ውስጥ ብዙ ስለ እናንተ ሲወራ እኛም ጋር ወሬው መጣ። በተለይ የሆነውን ነገር ህዝብ ቢሰማውና ቢታገዙ የሚባል ነገር ላይ ስለደረስን ነው። ልጅሽ ላይ የደረሰው ነገር ከጦርነቱ ጋር በተገናኘ ምንድን ነው?
ከጦርነቱ ጋር የተያያዘው ያው ህወሓት አሸባሪ ቡድን ህዳር 17 ቀን ከምሽቱ 2 ሰዓት ተኩል ላይ ቤቴ ተቆረቆረ።
እሺ።
ከፈትኩት። ምን ፈለግክ ስለው ፍተሻ ነኝ አለ። አይ እናንተ እኮ ቀን በቀን ፈትሻችሁታል፣ ሌላ ገንዘብ የለም፣ ንብረትም የለኝም፣ ምንም የምታገኙት ነገር የለም። እባክህን እኔ የሁለት ልጆች እናት ነኝ፣ አባት የላቸውም። ጽዳት እያጸዳው ልብስ እያጠብኩ የሰው እንጀራ እየጋገርኩ ነው ማሳድጋቸው። እኛ ቤት እንኳን ብር ወርቅ ቀርቶ ደህና ልብስ እንኳን አታገኝም ብየው ሶስት ነበሩ ብያቸው ተመልሰው ሄዱ። ከዛ በኋላ ልክ እንደዛ እየተለፋለፍኳቸው እያለ ለካ ኢክራም ትልቋ ልጄ ፊት ለፊት ቁጭ ብላ ነበረ። ያው ሴትና ህፃን አይነኩም በሚለው አምናቸው አይተዋታል። ቁጭ ብላለች እና አይዟችሁ ብለው ተመልሰው ሄዱ። ልክ ከምሽቱ 5 ሰዓት ተኩል ላይ ሰባት ሆነው ኃይል ጨምረው መጡ።
እሺ።
እንደተለመደው ቆረቆሩ። አቤት አልኳቸው። እስኪ የሆነ ነገር ተጠቁመን ልንፈትሽ ነው የመጣ ነው አሉ። እንዴ 2:30 ላይ መታችሁ ፈትሻችኋል፣ ምንም ነገር የለም፣ እባካችሁን አታስቸግሩኝ ስላቸው አይ አይ አይዞሽ አይዞሽ እኛ እኮ እናንተን አንነካም ክፈች ሲሉኝ ከፈትኩኝ። ስከፍት ሰባት ናቸው። በጣም ጠጥተዋል። በጣም ነው አፋቸው። እባካችሁ ምን ልታደርጉ ነው ምን ልታደርጉን ነው ስለው ቀጥታ ልጄን ከእጄ ላይ ነቀጡኝ። ይዣት ነበር በእጄ አጥብቄ ፈርቼ ነበረ። ምን ልታደርጉብኝ ነው ልጄን እባክህ ልቀቃት ስለው ምንም አናደርጋትም አንዳንድ ጥያቄ ጠይቀን ነው የምንመልሳት አለኝ። አይ እንደዛ ብሎ ነገር የለም፣ እኔ ልጄን አንድ ነገር ከምታደርጓት እኔን ገላችሁ ነው ልጄን የምትወስዷት ነው። በቃ ሁለቱ እኔን ግጥም አድርገው ይዘው እኔን መደብደብ ጀመሩ። ከዛ በቃ ደብድበው ደብድበው በቃ ሲበቃቸው እኔን ወደ ውስጥ ወደ ክፍል ውስጥ አስገቡና ቆለፉብኝና ቁልፉን ወደ ውጭ ወርውረው ልጄን እያስጮሁ እያስለቀሱ እያስጮሁ ይዘዋት ሄዱ። ማዳን አልቻልኩም። ልጄም እኔም ተደብድቤያለሁ፣ መነሳት አልቻልኩም። ደም በደም ሆኛለሁ። ደብድበውን በእርግጫ መጥቶኝ ከዚህ ከእምብርቴ በታች አካባቢ ሽንት ቧንቧ መቋጠሪያ አካባቢ በእርግጫ መጥቶኝ ወድቄ እዛ ወደኩበት ላይ ደም በደም ሆኛለሁ። መነሳትም አልቻልኩም። ህፃን ልጅ አለ። እኔም በሚደበድበኝ ሰዓት ህፃኑ ልጅ እማዬ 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 ይላል። የ3 አመት ልጅ ነው። ዝም በል ዲቃላ፣ የዲቃላ ልጅ የአብይ አህዮች አለው ልጁንና አንተ የአብይ አህዮች አይደለንም እና አልኩት። በቃ እየደማሁ እያለ እንኳን ይገለኛል ብዬ እንኳን አልፈራሁም። በቃ አልፈራሁም። አንተ የአብይ አህዮች አይደለንም እኛ፣ አብይም አህያ አይደለም እኛም አህያ አይደለንም። ምክንያቱም አብይ የት ቦታ እንዳለ ታውቃለህ። አሁን የአንተን ጓደኞች እየተፋለመ ግንባር ነው ያለው አብይ። አንተ ነህ እኛ ጋር መጥተህ ሴቶችን ህጻናትን እያንገላታህ እየዘረፍክ እየደበደብክ ያለው በርግጫ እየተማታህ ያለው አንተ ነህ። እኔም ደም በደም ሆኛለሁ። ልጄን እያስጨሁ እማዬ በእናትሽ ድረሽልኝ፣ ገና እኮ ህፃን ልጅ ነኝ እማዬ እባክሽን አድኝኝ አለችኝ። ሌላ ሰው የለም፣ ብቻችን ነው የምንኖረው። የኪራይ ቤት ነው፣ ጽዳት ነው የምሰራው፣ የልዘው ልብስ ነው የማጥበው። እሷን 9ኛ ክፍል እያስተማርኩ እኔ ደግሞ የርቀት እማራለሁ። 10ኛ ክፍል ነኝ። እኔም የርቀት እየተማርኩ እሷንም እያስተማርኩ ትንሽም ልጅ አለ የ3 አመት ልጅ፣ እሱንም እየከፈልኩኝ ነርሰሪ ነው የሚማረው። እንደዛ ነው የምንኖረው። ቤተሰብም የለንም ገንዘብም የለንም። እና በቃ አሁን ልክ ህዳር 17 ቀን ይዘውብኝ ሄዱ። 19 20 በ21ም አልመጣችም። 22 ላይ በቃ እኔ የመጨረሻ ረሃቡም ድካሙም እንቅልፉም በቃ የመጨረሻ ምን እንደምልህ አላቅም ወንድሜ። በቃ ከሄደ ሰዓት ጀምሮ ልጄን አዝዬ ፍለጋ በፍለጋ በቃ ጉንቶ ለጉንቶ በለው ጥሏት ነው እንጂ የሚሆነው እሷም ምንም ነገር አታደርግላቸውም፣ ህፃን ልጅ ናት ምናምን በቃ እያልኩኝ ልጄን ፈልጌ ፈልጌ አጣኋት። ህፃኑ ልጅ ራሱ አይደለም ጡት መጥባት ቀርቶ የሚወደው ጁስ በጣም ነው የሚወደው እና ጁስ ገዝቼ እንኳን ስሰጠው እህቴ ስመጣ ነው የምጠጣው እማዬ ነው የሚለኝ። በቃ ምን እንደምልህ አላውቅም። አሁን እምባዬን ተቆጣጥሬ ውስጤን ስሜቴን ተቆጣጥሬ ነው የምነግርህ እንጂ በአሁን ሰዓት ባለቅስ ደስ ይለኝ ነበር። ግን ለምን ደስ ይበላቸው ብዬ ነው ማላለቅሰው። አሁን ራሱ አሁንም አላስደስታቸውም በጭራሽ። እና ልጅቷ መጣች። ሁለት ሆኖ ነው የመጡ። ልክ ሁለት ሆነው ሲመጡ በጣም ተበሳቅለዋል፣ ከስተዋል፣ ጠቁረዋል። እራብ አለ፣ እንቅልፍ አለ። እራሳቸውን እያሳቱ ነው የሚደፍሯቸው። የሆነ ሶፍት ላይ የሆነ ነገር ይረጩና ነው ራሳችንን የሚያስቱን አለችኝ ማታ። ከዛ በኋላ ራሳችንን የምናውቀው ጠዋት ነው አለችኝ። ልጄ አልነገረችኝም። ያችኛዋ ልጅ ናት ትንሽ በእድሜም ከፍ ያለች ናት። አግብታም ፈታም ታውቃለች። ወደ 18 አመቷ ነው። እንዴት አረጓችሁ ብዬ ስላት ምንም ያላረጉን ነገር የለም አለችኝ። በቃ 5 6 እየሆኑ ይመጣሉ። ሰክረው ነው የሚመጡ። ሶፍት ላይ የሆነ ነገር ይረጫሉ። እራሳችንን እንስታለን። የፈለጋቸውን ነገር አድርገው ማደንዘዣ ሁላ አለቀቃት። ሚዛ ስትመጣ የሚገርም ነገር ማታ ያሸትቷት ማደንዘዣ ሙሉ ለሙሉ አለቀቃትም። ልጅቷ ናት እየጎተተች ይዛ የመጣችው። አይኗ ሁላ አይገለጥም። ቤት ስትመጣ ጥቃት አለ። በየቀኑ እየሰከሩ እየመጡ የሚያጠቋቸው አለ። እንቅልፍ አለ፣ ፍርሃት አለ፣ ድካም አለ፣ ረሃብ አለ። በዛ ላይ አይኗ አልገለጠችም ሰይፉዬ ቤት ስትገባና በጣም የደነገጥ ነው። በደም ተለውሳ ነበር። በቃ ከወገቧ በታች ደም በደም ናት። ደሙ ለዋ ላይ ደርቆ ታፏ ሁላ ደሟ ደርቆ ያገኘኋትና ምን ማድረግ ይችላሉ ወንድሜ? ገንዘብ የለኝም፣ ቤተሰብም የለኝም። እንደነገርኩ ይሄ ነገር ይሆናል ብለን አላሰብንም። ሆነ ግን እና በዛን ሰዓት በቃ የማውቀው ሰው ነበር፣ እሱ ላይ ደወልኩኝ። በቃ በጣም ደነገጠ። መጣና ያው መሳፈሪያ ምናምን የሚሆን ነው ያለኝ፣ ይቅርታ ገንዘብ የለኝም፣ እኔም ያው ደሞዛችን ማውጣት አንችልም፣ እዚህ ባንክ የለም፣ ሁሉ ነገር ወድሟል አለኝ። የተወሰነ ብር ሰጠኝ። ወደ ደብረ ብርሃን ነው ቀጥታ ሄድኩኝ። እንትን ትልቁ ሆስፒታል ማለት ነው። በቃ በሚያስደስት ሁኔታ አስተናገዱን እነሱ። ልጅቷንም አስፈላጊውን ነገር አድርገንላታል፣ ግን በቂ አይደለም፣ ሕክምናው መቋረጥ የለበትም፣ በ17ም ቀጠሮ አላት ብሎ ጻፉልን ለነገ ማለት ነው። ነገ 17 ነው። አሁን ዛሬ መኪና ውስጥ ነው ያለሁት። አሁን መኪናውን አስቆሜው ነው የማወራ እና ነገ ትታያለች። ከዛ በኋላ ደግሞ ምን እንደሚሆን አናውቅም ወንድሜ።
ምናልባት አሁን ጦርነቱ በቦታው ላይ የለምና ይመስለኛል ስሰማ ይሄን የሰሙ ሰዎች እሷ እንኳን የተፈጸመባትን ነገር እንደ መርሳት ብትል ሰዎች ግን የሚፈጥሩባት የተለያዩ የማስታወስ ነገር እያስጨነቃት እንደሆነም ሰምቻለሁ። እንዴት ነች አሁን?
ምንም ደህና አይደለችም ሰይፉዬ፣ ምንም ደህና አይደለችም። በቃ ወጥተን መግባት አልቻልንም። በቃ ወጥተን ቤት ከውጭም መግባት አልቻልንም። እኔንም ነይ ይሉና እንግዲህ ስራዬን አላቆምኩም። አሁንም ያንኑ ስራ ነው የምሰራው። ጽዳት ነው፣ ልብስ አጠባ ነው፣ እንጀራ ጋግራ ነው። ስራ ልሄድ ወጣ ስል ነይ ይሉኛል። ልጅሽን ለስንት ነው ያረጓት? እንዴት ነው ያረጓት?
ተገነጣጥላለች ወይ እየተጎተተች ነው ወይ ሽንት ቤት የምትሄደው? እኛ የእሷ እናት ቢያደርገን ራሳችንን ነው የምናጠፍት። እሷን ብቅ ስትል በኮንዶም ነው ያደረጉሽ ወይስ እንደዚሁ ነው? እንዴት ነው ያደረጉሽ? ለአምስት ነው ለአራት ነው የማይሏት ነገር የለም። በቃ ትናንትና ቤት ውስጥ ምንም የሚበላ ነገር የለም። እና አጋጣሚ ዳቦ ልገዛ 20 ብር ነበረኝ። ያንን 20 ብር ይዤ ዳቦ ልገዛ ውጭ ሄጄ ስመለስ በእጇ ሙሉ ኪኒን ይዛ ነው ያገኘኋት። ኪኒን ልትወስድ በቃ በጣም የተለያየ ኪኒን ነው እጇ ላይ ዘርግፋ ውሃ እየቀዳች ነው ያገኘኋት በአንድ እጇ ማለት ነው። ለምንሽ ነው ልጄ፣ ምን ነው ምን ነው ስላት፣ እማዬ ወይ ከዚህ በአጭር ቀን ውስጥ ይዘሽኝ ሂጂ፣ በዚህ 3 ቀን 4 ቀን ውስጥ ወይም ራሴን አጥፍቼ ነው የምሞተው አለችኝ። ምን ነው አልኳት። ምን ነው በቃ እኔ ከደረሰብኝ ጉዳት አንጻር እየጎዳኝ ያለው በቃ ትልቅ አሻራና ትልቅ ጠባሳ እየጣለብኝ ያለው የሰዎቹ ነው እማዬ። እኔ እኮ የድሀ ልጅ ስለሆንኩኝ አንቺም ድሀ እኔም ድሀ ስለሆንን ሄደን እዛ መከላከያዎቹ ጋር አብረን ተከትለን ሄደን በእርግጥ አልተታኮስንም፣ ገንዘብ የለንም፣ አዋጥተን ለመከላከያ የሆነ ነገር ገዝተን አላክንም። አዎ ግን አንድ ኢትዮጵያዊ በቃ አንድ ኢትዮጵያዊ መክፈል ያለበትን ነገር ነው እኮ የከፈልነው እማዬ። በቃ አንቺም ከፍለሻል፣ ተደብድበሻል፣ ተሰቃይተሻል። እኔም በቃ የሆንኩት ሆኛለሁኝ። እኔ የሆንኩት ነገር ሳይቆጨኝ አንድ ኢትዮጵያዊ የከፈለውን ነገር ከፍለናል በቃ ብዬ ተቀብዬዋለሁ። እኔ አምኜ ተቀብዬዋለሁ። ለምን እንደዚህ ሆንኩኝ? ከዚህ በኋላ ዶክተር አልሆንም፣ በቃ ተሰናከልኩ ማለት ነው። አንገት መድፋት፣ ዝቅ ማለት፣ ማፈር የሚባል ነገር በእኔ ውስጥ የለም እማዬ። ብዙ ነገር እኮ አለ፣ ብዙ የተለያየ አማራጭ አለ። አይዞሽ ስላት በቃ ሰይፉ ጋር ውሰጂ ነግሬሃለሁ። ትናንትና ሰይፉ ጋር ውሰጂ ነው የምትል ሁልጊዜ። እኔ እኮ ሰይፉ የት እንዳለ አናውቅም። ሰይፉን የምናየው በቴሌቪዥን ነው እንጂ እንደምናውቀው ግድ የለሽም እሱ ጋር ውሰጂኝ እየጠየቅን እንጂ ትንሽዬ ቤት ይገዛልን ይሆናል፣ እሱ ይገዛልን፣ አስተባብሮ ይገዛልን። ይሄን ነገር ሰይፉ ስማ ስትል እኔ እንዴት እንደሰማት አላውቅም። የእውነት ስታወራ ሰምተሃታል ማለት ይቻላል። በቃ እና አንተ ስትደውል ደስታዋን መቆጣጠር ነው ያቃታት። በቃ እንደገና በቃ መዝለላ መተባብሮ ቤት ይገዛልናል፣ ይወስድናል፣ ሌላው ቢቀር ይከራይልናል። ከዛ በኋላ እንቋቋማለን። በቃ ከዚህ በኋላ ሞት የሚባል ነገር የለም እያለች ነው። ትናንትና ሙሉ ምሽት፣ ዛሬ ሙሉ ቀን ደስታዋን መቆጣጠር ነው ያቃታት። ግን መውጣት አልቻለችም። ወደ ሰይፉዬ አንተ ሴት ልጅ አለች፣ ኢትዮጵያ ሕዝብም አሰማልን ድረሱልን እያለቻችሁ ነው። አንዲት የ14 አመት ልጅ ኢክራ የምትባል እናቷ ጠይባ የምትባል ነች። እባካችሁ ድረሱላቸው። ወደ ቤታቸው መመለስ አይችሉም። ወደ ቤታቸው ከተመለሱ የከፋ ህይወት ውስጥ ነው የሚገቡት። ገንዘብ የላቸው፣ ንብረት ቤት የላቸው፣ ቤተሰብ የላቸውም። እባካችሁ በልና ለኢትዮጵያ ሕዝብ አሰማልን። በቃ መመለስም አንችልም። ይዣት ከተመለስብኛለች ዘይቡዬ ትሞትብኛለች ወንድሜ። ጭራሽ አንድም ቀን አታድርም። አስበዋል። አሁን ራሱ ሄደን ጓደኛ ጋር ነው የምናርፈው። ገና ሰኞ ነው የምንገባው። እንግዲህ በቃ እንሂድ ነው የምትለኝ። በቃ እንሂድ እንሂድ። ይጠቋቆሙባታል፣ ይሰርቧታል፣ ይሾካሾኩባታል፣ ያሟታል። በቃ ድሮ አብረው ትምህርት ቤት ሲሄዱ የነበሩ ጓደኞቿ ሁሉ አግለዋታል። ትቻትም ሲሄድ ትሞትብኛለች ብዬ ስለምሰጋ ልብስ ማጠብ እንዳይመስልህ በልብስ ማጥበው ወንድሜ፣ ግን ያው ምን ማድረግ እችላለሁ ከሚርባት እያልኩ።
አይዞት ወይዘሮ ጠይባ፣ እንግዲህ በመላው ዓለም ስለምንደመጥ ብዙ ደጋግ ሰዎች አሉ። እኛም የቻልነውን ሁሉ ቃል እንገባላችኋለን። አይዞት። እንግዲህ ምናልባት የእኛ ጥረት እንዳለ ሆኖ በመላው ዓለም ላሉ ሰዎች እንዲያግዟችሁ ስልኮትን እስኪ ይስጡኝ። ደውለው እንኳን እንደው በሌላም ነገር ባይሆን በአንዳንዴ እኮ ማጽናኛ ቃልም ነፍስ ይዘራልና በውስጣችን እንደው ስልኮትን ይፋ ያድርጉልኝ እስኪ።
እሺ፣ 0945695889 ነው። ጦይባ ያሲን አሊ ነው ስሜ። ጦይባ ያሲን አሊ 0945695889 ነው። ይሄ ነው ቁጥሬ። እንግዲህ ያው የኢትዮጵያ አዛኝ ነው፣ ርህሩህ ነው። በዚህ ሰዓት ያልደረሳችሁልኝ መቼም አትደርሱልኝም። በቃ አስቸጋሪ ሁኔታ ላይ ነው ያለሁት። ወገን ደራሽ ወገን ነው በሚለው ነው በቃ።
አይዞት እንግዲህ እኛም የቻልነውን ሁሉ እናደርጋለን። አይዟችሁ ብለናል። ልጆትንም አጽናኑልን፣ ነገሮች ጥሩ ይሆናሉ። እንግዲህ ወደ አዲስ አበባ ስትመጡ እዚህም የሕክምናውን ጉዳይ በተመለከተ ብዙዎች ይተባበሩናል ብዬ አስባለሁ። እንግዲህ አላህ የሚጨመርበት በቅርቡ እንገናኛለን ብዬ ተስፋ አደርጋለሁ። መልካም ምሽት ብያለሁ ወይዘሮ ጠይባ።
በራዲዮ ድምጿን ከማስተላለፍ ባሻገር እንደው ህዝቡ የሚያዝነው በአካል ቢያዋት በቴሌቪዥን ቢያዋት ነው የሚሻለው ብለህ ካሰብክ እኛ ዝግጁ ነን። ምክንያቱም ይሄ ጉዳት ደርሶባቸው ብዙ ያልታከሙ ሴቶች አሉ። ቤት ለቤት ወንድሜ፣ ቤት ለቤት፣ ኩሽና ለኩሽና፣ ጓዳ ለጓዳ ከክፍለ ሀገር ጀምረህ እኛ ጋር ድረስ እስከሚመጡ እያጠቁ ነው። ጥቃቱን እያጠቁ ስለሆነ የመጡት። ከፈለክ እኛ ምንም አይነት ችግር የለብንም። የተማርነን አንተ ጋር መተን ሁሉንም ነገር መናገር እንችላለን። ምክንያቱም እኛ ሚዲያ ላይ የምንወጣ ከሆነ ልጆቹ አያፍሩም፣ ወጥተው ሕክምና እንዲያደርጉ ይሆናል። ብዙ ልጆች የተደበቁ ስላሉ እኛ ለእነሱ አርአያ መሆን እንፈልጋለን። እነሱን ማዳን እንፈልጋለን እና ከፈለገ አንተ ስቱዲዮ መተን ያለውን ነገር መናገር እንችላለን። Face to face አንፈራም። አይዞ እንደው እንደዚህ እንኳን ብትፈልግ አብሽር እንመጣለን።
እሺ፣ ምንም ችግር የለም። እንግዲህ በሚቀጥለው ትራንስፖርት እናመቻችላችሁና ወደ አዲስ አበባ መጥታችሁ አሁን እንዳሉት እሷንም እርስዎንም ቃለ መጠይቅ እናደርግና ለሌሎች አርአያም ትሆናላችሁ። እሷም ከደረሰባት የሞራል ስብራት እንድታገግም እኛም የቻልነውን ሁሉ እናደርጋለን። አላህም ይጨመርበት። መልካም ምሽት ወይዘሮ ጠይባ።
እሺ ወንድሜ ዋ ቻው፣ በቃ እሺ፣ ዋ ቻው፣ በቃ እሺ፣ ዋ ቻው።